ጎንደር ውስጥ ቅማንትና አማራ ተብሎ አብሮ የኖረ ህዝብ ወንድማማች ከምለውም በላይ ከሞላ ጎደል በብዙ መንገድ ለረዥም ሺህ ዓመታት በተጋመደ የጋራ ማንነቶች ያሉት ህዝብ ልዩ ነንና ባዕድ ነን በሚል መንፈስ ተነስቶ ይህን ያህል በየትኛውም ወገን ይሁን የፈሰሰው ደም ፖለቲካችን ምን ያህል ቅጥ እንዳጣና ትላልቅ የሀገራችንን ችግሮች መፍትሄ ከመፈለግ ይልቅ አንድ ሆኖ በጋራ የኖረ ሰው አስተዳደራዊ የሆኑ ጥያቄዎችን መልክ ማስያዝ፣ በየትኛውም ወገን የተነሱ ጥያቄዎች ሆኑ እነዛ ነገሮች እዚህ ደረጃ የሚያደርሱ አልነበረም።
የቅማንት ጥያቄ አፋር ውስጥ ቢሆን ወይ ቤኒሻንጉል ውስጥ ወይ ትግራይ ውስጥ ቢሆን ችግር ሊሆን ይችላል። አማራ ክልል ውስጥ ችግር ሊሆን አይችልም። ለምን? ከየትኛውም የሀገሪቱ ክልል በተለየ የማንነት ጥያቄ ስታነሳ ጥያቄህን ተቀብሎ አስተዳደራዊ መዋቅር ሰጥቶ ሊያስተናግድህ የሚችልበት ሙሉ አሰራር አለው። ስለዚህ የአማራ ክልል ችግር ሊሆንብህ አይችልም ነው ጥያቄው። ይህንን ነው መረዳት ያለብን። የመጀመሪያው ነገር የማንነት ጥያቄ፣ ራስን በራስ የማስተዳደር ጥያቄ ችግር ሊሆን የማይችልበት ብቸኛ ቦታ ኢትዮጵያ ውስጥ የአማራ ክልል ነው። ለምን? በተግባር የታየ ነው። የቅማንት ጥያቄ መልስ አግኝቷል። የቅማንት ጥያቄ እንደውም የፌዴሬሽን ምክር ቤት ከሚጠብቀው በላይ ሄዶ፣ ሰሞኑን የሰጠው ምስክርነት አለ። በላይ ሄዶ ራሳቸውን በራሳቸው እንዲያስተዳድሩ ዓላማ አድርገዋል። ችግሩ እሱ አይደለም። ችግሩ ሶስት ቀበሌዎች ናቸው። እነዛን ሶስት ቀበሌዎች ጠቅልሎ ይዞ ትግራይን ከጋምቤላ የማገናኘት ፕሮጀክትን የማስቀጠል ዓላማ ነው። ይሄ ደግሞ ዛሬ የተፈጠረ ሳይሆን ቅድም ነግሬያለሁ። ገና ከ2008 2009 ታቅዶ ዛሬ ተግባራዊ የተደረገ ያለ ግን ነው። ይህንን ማወቅ መቻል አለብን።
አማራ ራሱን አንድ የፖለቲካ ኃይል ሆኖ እንዳይወጣ የሚያደርገውን ነገር ማዳከም ወይም zero tolerance ሆኖ ማቀጨጭ፣ በሌላ ወገን ደግሞ እሱን የሚያዳክሙትን ኃይሎች እያዩ እንዳላዩ በማለፍ እድል በመስጠት ይሄ የፌዴራል መንግስቱ የያዘው ስትራቴጂ ነው። አክራሪ የሚባሉት እነዚህ ጽንፈኛ ሚዲያዎችም ሆነ የፖለቲካ ኃይሎች ዋና አጀንዳ ይዘውት የሚንቀሳቀሱት ነው እና ይሄ የፖለቲካ መፍትሄ የሚያስፈልገው ነገር እንጂ በ editorial ፖሊሲና በብሮድካስት ባለስልጣን አካባቢ ባለ የስልጣን ገደብ የሚፈታ አይደለም። ይሄ የብሔራዊ ደህንነት ጉዳይ ነው። የሀገር ደህንነት ጉዳይ ነው። የህዝቦች ደህንነትና ሰላም ጉዳይ ነው። የሀገር ጸጥታ ጉዳይ ነው። አማራ እንደ የፖለቲካ ኃይል ሆኖ እንዲወጣ የሚፈልግ ቡድን ሁሉ ይሄንን የሚመክት የሚዲያም ሆነ የፖለቲካ አደረጃጀት ይዞ ራሱንና ህልውናውን የማስጠበቅ ስራ መስራት አለበት በሰላማዊ መንገድ።
የአማራ ህዝብ ራሱን ችሎ ማስተዳደር ይችላል። አቅም አለው። ድሮም ልምድ አለው። እንኳን ራሱ ማስተዳደር ኢትዮጵያን እስከ ዛሬ ድረስ ከኢትዮጵያ ህዝብ ጋር በመሆን ከጫፍ እስከ ጫፍ፣ ከሞያሌ እስከ ኢሮብ፣ ከአፋር እስከ መተማ የሚያስተዳድር የነበረ ነው። አማራ ከሌላ ጋር ሆኖ የሚጠብቅ የነበረ ነው። ኢትዮጵያ መካከሏ ገነት ዳርዋ እሳት እንድትሆን እንድትጠበቅ ያደረገው የአማራ ህዝብ ነው።
ግልጽ ነው። ሴራ ፖለቲካ እኮ ነው። እዛ ያለው የራያን ህዝብ ችግር መፍታት ቻለ ወይ ህወሓት? በቃ የራያን ችግር ፈትቶ ቅማንት ጋር ቢገባ ለሰላም ምን ችግር አለው? ቅማንት ያለ ህብረተሰብና ሌላው እዛ ያለ ህብረተሰብን ማግባባት፣ ሰላም መፍጠር ችግር የለውም። የኢሮፕን አካባቢ ችግር ፈትቶ የመቀሌ አካባቢ ያለ ችግር መሬታቸው እየተቀማ እያስፈራሯቸው፣ ኩሃ ያለ ችግር ፈቶ፣ ተንቤን ያለ ችግር ፈቶ ወደ ሌላው ቢፈታ ጥሩ ዲሞክራሲ ነው። ዲሞክራሲ ትግራይ ውስጥ ጥሩ ነው ብለህ ወደ ሌላው shift ማድረግ፣ ዲሞክራሲ ማሰራጨት፣ ማባዛት it's good። የራሱን ህብረተሰብ እየቀጠቀጠ እየገደለ እኮ ነው። በመረጃ ነው አይደል? እየገደለ፣ እየቀጠቀጠ፣ እያሰረ፣ እያስፈራራ እያለ እንዴት ቅማንት ሂዶ ስለ ቅማንት ተቆርቋሪ ይሆናል ህወሓት? አገው ሂዶ ስለ አገው ህብረተሰብ ሰብስቦ መቀሌ ላይ ሊቀመንበር እንደዚህ እያለ እየሰበሰበ የነገር የሴራ ፖለቲካ ለምን ይሰራል? አገው፣ ሰቆጣ እና ሌሎቹም አካባቢዎች እኮ ለአማራ ነው፣ የአማራ ክልል ነው፣ ለአማራ ነው መጠራት ያለበት፣ ከአማራ ክልል ነው መጨረስ ያለባቸው እንጂ ለቅማንትና ለሰቆጣ ወይም ለአገው ህብረተሰብ ህወሓት ማን ተቆርቋሪ ያደረገው?
የራሱን ችግር በፈታ።
በክልሉ ካሉ የተለያዩ ማህበረሰቦች፣ ብሔሮች ከነሱ አንጻር ራሳቸውን በራስ ማስተዳደር መብት አላቸው ወይ፣ በሌላውስ ክልል ያለው ምን ያህል ነው ብለህ ስትል በአማራ ክልል ያለው ተጨባጭ ሁኔታ አንደኛ ለሁሉም ክልሎች በአርአያነት ሊጠቀስ የሚችል እንደሆነ፣ ህብረ ብሔራዊነትም በግልጽ የሚያስተናግድ እንደሆነ፣ ከዛም አልፎ ኢትዮጵያ እንደ ሀገር ህብረ ብሔራዊ አንድነቷን ጠብቃ ሰላሟን ጠብቃ እንድትቀጥል የአማራ ክልል በሞዴልነት ሊጠቀስ የሚችል የአስተዳደር መዋቅርም ያለው በስነ ልቦና የማህበረሰቡ ስነ ልቦናም ራሱ ለዚያ አመቺ የሆነ ነው ብዬ ነው የማምነው። እና አንድ ማሳያ ብጠቅስ ለምሳሌ በማዕከላዊ ስታቲስቲክስ ኤጀንሲ በ1999 ያወጣውን የህዝብና ቤት ቆጠራ ውጤት እሱን ብቻ መሰረት አድርገን ብንመለከት ለምሳሌ የአርጎባ ማህበረሰብ ከጠቅላላው የአማራ ህዝብ ብዛት አንጻር ሲታይ 0.4% ነው። የአርጎባ ማህበረሰብ የራሱ አስተዳደር ልዩ ዞን አለው፣ የራሱን በራሱ ያስተዳድራል። ሆኖም ግን በአፋር ክልል የሚኖረው የአርጎባ ማህበረሰብ ቁጥር ብዛት ብታየው ከክልሉ ህዝብ ብዛት አንጻር ብታየው 1.5% ነው። ራሱን በራሱ አያስተዳድርም። በትግራይ ክልል የሚኖረው የኢሮብ ማህበረሰብ ከጠቅላላው የትግራይ ህዝብ ብዛት አንጻር ስታየው 1% ነው። ራሱን በራሱ አያስተዳድርም። ልብ አድርግ እንግዲህ አርጎባ በአማራ ክልል 0.5 እንኳን ለማይሞላ ማህበረሰብ ምን እውቅና ሰጥቶ የራሱን በራሱ እንዲያስተዳድር ድል ሰጥቶ መዋቅር ዘርግቶ ነው የሚሄደው። በአማራ በማነው በትግራይ ክልል ያለው የአማራ ህዝብ ብዛት ራሱ 2% ነው። ራሱን በራሱ አያስተዳድርም። እና የአማራ ክልል ከዚህ አንጻር በጣም በአርአያነት ሊጠቀስ ነው ብለህ ልትችላል። ለምሳሌ የአዊ ማህበረሰብ ብትወስድ አሁን ከጠቅላላው የአማራ ህዝብ ብዛት አንጻር ብታየው 3.5% ነው። በአንጻሩ በቤኒሻንጉል ጉሙዝ ዞን የሚኖረው የአዊ ማህበረሰብ ህዝብ ብዛት ከጠቅላላ ከክልሉ ህዝብ ብዛት አንጻር ስታየው 4% ነው። እዚህ የአዊ ማህበረሰብ በአማራ ክልል የሚኖረው የአዊ ማህበረሰብ ራሱን በራሱ ያስተዳድራል። በቤኒሻንጉል ክልል ያለው የአዊ ማህበረሰብ ራሱን በራሱ አያስተዳድርም ማለት ነው። በኦሮሚያ ማነው በአማራ ክልል የሚኖረው የኦሮሞ ማህበረሰብ ደግሞ ከጠቅላላው የአማራ ህዝብ ብዛት አንጻር ብታየው 2.6% ነው። ራሱን በራሱ ያስተዳድራል። በኦሮሚያ ክልል የሚኖረው የአማራ ማህበረሰብ ግን 7.2% ነው። ራሱን በራሱ የሚያስተዳድርበት እድል ራሱ የለውም። ያንን መጠየቅ እንኳን አይችልም። እና ለንጽጽር ያመች ዘንድ በኦሮሚያ ክልል የሚኖረው የአማራ ብሔር ተወላጅ የትግራይ ህዝብን ጠቅላላ ብዛት 47% ወይም ግማሽ ይሆናል ማለት ነው። የአፋርን ህዝብ ይበልጣል በብዛት ማለት ነው። በኦሮሚያ ክልል የሚኖረው የአማራ ብሔር ተወላጅ በጠቅላላ ብዛቱን ብታየው አማራ ክልል ውስጥ ለምሳሌ የአዊ ማህበረሰብ ራስ በራስ ማስተዳደር መብት ያላቸው የአዊ ማህበረሰብን ዋግምራን ብትወስድ፣ አርጎባን ብትወስድ፣ የኦሮሚያ ልዩ ዞን ብትወስድ እነዚህ ሁሉ ተደምረው የእሱን አያክልም። በቤኒሻንጉል ክልል የሚኖረው የኦሮሚያ የማነው የአማራ ብሔር ተወላጅ ከክልሉ ጠቅላላ ህዝብ 22% ነው። ራሱን በራሱ እንደ ዜጋ እንኳን የመቆጠር መብት የለውም እዛ። እዚህ ግን እንትን ይባላል። የኦሮሞ ልሂቃን በአብዛኛው ለምሳሌ በአማራ ክልል የሚኖረው የኦሮሞ ማህበረሰብ 2.6% ሆኖ ከጠቅላላ ክልሉ ህዝብ መብቱ ተከብሮ ራሱን በራሱ እያስተዳደረ፣ ኦሮሚያ ክልል የሚኖረው የአማራ ብሔር ተወላጅ መብቱ እንዲከበር ጠይቀው አያውቁም። መሰረታዊ ችግር እንዳለ የሚያሳያል ብዬ ነው የማምነው። እና በጥቅሉ ግን ስናየው በራሱ በመንግስት ስታቲስቲክስ data ብንመለከተው የአማራ ክልል የብሔር ብሔረሰቦችን መብት ራሳቸውን በራሳቸው የማስተዳደር እድል እንዲኖራቸው በማስቻል ረገድ በአርአያነት ሊጠቀስ እንደሚችል ምንም ጥርጥር የለውም።
የአማራ ህዝብ እኛ ብቻ የምንለው ሳይሆን የውጭ ሀገር የስነ መንግስት የፌዴራሊዝም አጥኚዎች ባደረጉት ጥናት መሰረት አንጻራዊ በሆነ ደረጃ ህብረ ብሔራዊነትን ያከበረ ክልል ነው ማለት እንችላለን። ትግራይ ክልል እንደነገርኩሽ አንድም ብሔረሰብ ልዩ ዞን የለውም። ኦሮሚያ ክልል ወደ 15 ሚሊዮን የሚደርስ አማራ አለ። አንድም ልዩ ዞን አንድም አስተዳደር አላገኘም። አማራ ክልል 30 ሺህ ለሚሆኑ ህዝቦች ልዩ ወረዳ የሚሰጥ፣ ጥቂት ለሆኑ ህዝቦች ልዩ ዞን የሚሰጥና ማንኛውም ራሴን በራሴ ማስተዳደር አለብኝ የሚል ብሔረሰብ ጥያቄ ካለው በአግባቡ ያስተናገደና ምናልባት ለኢትዮጵያ ሞዴል የሚሆን ክልል ነው ብለን እናስባለን። ልዩነቶችን ብዝህነቶችን በማስተናገድ በኩል ማለት ነው። ስለዚህ ለቅማንት ወንድሞቻችን የማስተላልፈው መልእክት ምንድን ነው? አንደኛ ከአማራ ህዝብ የሚቀርበው ተቆርቋሪ የሚቀርበው ወንድም የለውም። ሁለተኛ ራሴን በራሴ የማስተዳደር መብት ይከበር የሚል ጥያቄ ካለው ህጋዊና ሰላማዊ በሆነ መንገድ ማቅረብ ይቻላል፣ መብት ነው። የክልሉ መንግስትም by the way በጣም ረዥም ርቀት ተጉዞ የቅማንትን መጀመሪያ ልዩ ወረዳ በቅርብ ጊዜ ደግሞ የልዩ ዞን መብት ሰጥቷል። ነገር ግን ሽብርተኛው የሆነው የቅማንት ኮሚቴ የሚፈልገው ምንድን ነው? ሶስት ወረዳዎች አሉ፣ ሶስት ቀበሌዎች አሉ አማራ የሚኖርባቸው እና ከሱዳን ጋር የሚያዋስን። የሚፈልገው ምንድን ነው? እነዚህ ቀበሌዎችን በኃይል ወደ ቅማንት ዞን አስተዳደር እንዲካተቱና በሂደት ከትህነግ ጋር ተጠቃሎ ትህነግ ወደ ቤንሻንጉል ጉሙዝ የሚያደርገውን መስፋፋት እሱን ያን ዓላማ ለማስፈጸም አጀንዳ ይዞ እንደሚሰራ ሁላችንም እናውቃለን።
በደርግ ጊዜ በተካሄደው ህዝብና ቤት ቆጠራ ላይ የቅማንት ህዝብ አለ፣ ቆጠራ አለው፣ ተቆጥሯል። ህወሓት ወይ ኢህአዴግ በቆጠረው በአሁን በመጨረሻ የአማራ ህዝብ ጠፋ ባለበት statistics data ላይ የቅማንት ህዝብ የለም። ይሄ የቅማንት ህዝብ ብቻ ጉዳይ አይደለም። 1999 ላይ 1997 ህወሓት ኢህአዴግ እዚህ ሀገርን ለመምራት የሚያስችል ምንም አይነት ህጋዊ ቅቡልነት እንደሌለው ሲያውቅ በቀጣይ 2 ዓመት ባካሄደው ህዝብና ቤት ቆጠራ፣ ባካሄደው እነዚህ ህዝበ ውሳኔ የሚባሉት የድንበር ጉዳዮች ሶማሌና ኦሮሚያ አካባቢ፣ ደቡብ የተለያዩ ቦታዎች ላይ፣ በኦሮሚያና ቤኒሻንጉል አካባቢ ላይ፣ ሰሜን ደግሞ እዚሁ ቅማንት ጋር እነዚህ እዚያ ቦታ ላይ ጊዜያቸውን ጠብቀው የሚፈነዱ ቦምቦች ቀብሮ ነው በየአካባቢው። አሁን ላለፉት 2ና 3 ዓመታት የህዝብ መፈናቀልና ግጭት የታየባቸው ቦታዎች 1999 ላይ የተቀበሩ ቦምቦች ናቸው። እነዚህ የቅማንትም የዚሁ አካል ነው። አንደኛው የቅማንትን ህዝብ ከህዝብና የቅማንትን ማህበረሰብ አሁን በህዝብና ቤት ቆጠራ ውስጥ አላካተተውም። ለምን አላካተተውም? ልክ እንደ ዛሬው ጠፋ ብሎ ሊመጣ ነው። ለአማራ ህዝብ ለመበጥበጥ እንዲያመቸው፣ ክልሉን ለመበጥበጥ እንዲያመቸው የቀበረው ቦምብ ነው የመጀመሪያው ነገር።
ይህ ጥያቄ በአግባቡ ተመልሷል ብለን ነው። በዚህ በኩል የአማራ ብሔራዊ ክልላዊ መንግስት የማንነት ጥያቄዎችን በመፍታት በኩል አሁን ካየነው አንጻር በጣም ረጅም ጊዜ እየተንከባለሉ የመጡ የማንነት ጥያቄዎች አሉ። እኛ ጋር በክልል ደረጃ መፍትሄ ያልተሰጣቸው፣ ወደ ፌዴሬሽን ምክር ቤትም ያልሰጠናቸው አሉ። በዚያ በኩል አሁን አማራ ክልል የማንነት ጥያቄ ያልተመለሰ፣ ጠይቆ ያልተመለሰለት ወደፊት ተራምዷል ብለን ነው። እኛም ጥሩ እርምጃ ሄደ ክልል ነው። የአርጎባን ጥያቄ መልሷል። የቅማንትን ጥያቄ መልሷል። የሌሎችንም ጥያቄዎች የመለሰበት ሁኔታ አሁን የሚነሳበት አግባብ ምንድን ነው የሚለውን further ማየትና ተገቢ ነው ብለንም አናምንም።
ህወሓቶች የሚሰሩት አቅደው የሚሰሩትን ያውቃሉ፣ የሚያደርጉትን ያውቃሉ። ይህንን ስራቸውን አውቆ ተገንዝቦ ቅድመ ጥንቃቄ አድርጎ ትክክለኛ የሆነ የአጸፋ እርምጃ መውሰድ ወይም ደግሞ ዘላቂ መፍትሄ መስጠት የተሳነው የአማራ ልሂቃን፣ የአማራ ክልል አመራር ነው። እነሱ በእቅድ ነው የሚሰሩት። እቅድ ነው ሲሰሩት ብዬ ስልህ ለምሳሌ ገና አመፁ ግርግሩ ሲነሳ፣ ገና ለምሳሌ 2008 ገና ግርግሩ ሲነሳ የትግራይ ሊቃኖች፣ የህወሓት አክቲቪስቶች ምን ማለት ጀምረው ነበር? አሁን ትግራይ buffer zone ያስፈልጋታል። ልክ እንደ ምሽግ ወደፊት ግጭቱ ጥያቄው ወደ ትግራይ ክልል ከመግባቱ በፊት አማራ ክልል ላይ buffer zone ማቋቋም እንዳለባቸው ይገልጻሉ። Campaign ሲያደርጉ ነው። አሁን ሁላ social media ላይ በደንብ ስናየው የነበረ ነገር ነው። ለምን ብለህ ብትለኝ ራያን ከአማራ ላይ ቀምተው እንደወሰዱ ያውቃሉ። ስለዚህ ችግሩ ራያ ከመድረሱ በፊት አገው ላይ buffer zone ያስፈልገናል በቃል ነው ያሉት፣ በግልጽ። አሁን ለምሳሌ ሴቭ አዳና ወይም ደግሞ ዘጸአት አናንያ የሚባሉ ዶክተር ጎይቶም ያወጣውን ጽሁፍ ገብተህ 2015 ላይ የጻፈውን ገብተህ ብታየው ይነግራል። ሁለተኛው ወልቃይት ላይ እንዳትመጣ ቅማንት ላይ መሄድ አለብህ። ይህንን በግልጽ አስቀምጠውታል። ይሄ 2015 በፈረንጆቹ፣ በእኛ 2008 ላይ ነው እንግዲህ ገና ግርግሩ ሲጀመር። 2009 ላይ እንግዲህ ህዳር ላይ ነው ይህን ያልኩህ። 2009 ላይ በእነ ኃይለ ማርያም ጊዜ መጀመሪያ ህዳር አካባቢ በተመሳሳይ የትምህርት ሚኒስቴር ከፍተኛ ባለስልጣን አመራሮች፣ ትምህርት ሚኒስቴር የዩኒቨርሲቲዎችን አመራሮች ሰብስቦ በሰጠው ስልጠና ላይ በግልጽ እኮ ነው በፌዴራል መንግስት በተዘጋጀ የውይይት መድረክ ላይ ቅማንት፣ ትግራይ፣ ጋምቤላ፣ ቤኒሻንጉል እንደዚህ curve The Great ትግራይ ተብሎ የሚባለው እሳቤ ይህ አካባቢ ቢገነጠሉ ከኢትዮጵያ ከህገ መንግስት አንጻር እንዴት ታዩታላችሁ የሚል ጥያቄ ቀርቧል። የመወያያ አጀንዳ በይፋ ማለት ነው። ከዛም በኋላ ደግሞ 2010 ነገሩ እየባሰ ሄደ። ከዛም በኋላ ነገሩ ምንድነው? ቅማንት ላይ ነገሮቹ መባባስ ጀመሩ። ግጭቱ ተባባሰ። ሁኔታውን እያየን የመጣ ነውና ሆን ተብሎ ታቅዶ የሚሰራ ነው። ከዛም ባለፈ በዚህ ጉዳይ ላይ በቀጥታ የተሰማሩ social media ላይ የሚቀሰቅሱ፣ የሚያቀነቅኑ፣ በሚዲያ እንደነ ጌታቸው ረዳ ፊት ለፊት መጥተው የሚናገሩ ሰዎች በሙሉ በቅማንት ጉዳይ ላይ እጃቸው በቀጥታ ያለ ሰዎች ናቸው።
አለባቸው። አስፈላጊ መልስ እንዲያገኙ ማድረግ አንድ ነገር ነው። የተሰጠውን ኃላፊነት የበለጠ ግጭት የሚፈጠር፣ የበለጠ ችግሩ የሚሰፋ ነው። ስለዚህ ይሄ ሚዛን ጠብቀው ኃላፊነት በተሞላበት መንገድ ህዝብ የሰጣቸውን ኃላፊነት በጨዋነት፣ በትህትና አስተዳደራዊ የሆነውንም ስራ ወደ ህዝቡ ቀርቦ መስራት አለባቸው። አስፈላጊ ሆኖና የግድ ሲሆን ደግሞ መንግስት ተመጣጣኝ የሆነ ኃይል ወስዶ ነገሮችን በቁጥጥር ስር መዋል አለበትና ይህንን ስራውን በተገቢ ሁኔታ መወጣት አለበት የሚል እምነት አለኝ።
ትህነግ በስልጣን ላይ በቆየባቸው ዓመታት ኢትዮጵያ ውስጥ የማንነትና ራስን በራስ የማስተዳደር ጥያቄዎች በሰፊው ሲደፈቁ ሲታፈኑ የነበረበት ወቅት ነው። ከዛም በተጨማሪ ትግራይ ውስጥ ወደ 9 የሚሆኑ ብሔር ብሔረሰቦች አሉ። እነዚህ ብሔር ብሔረሰቦች የራሳቸው ጥያቄ አላቸው። ስለመኖራቸው ግን ሰምተን አናቅም። እንደዚህ አይነት አፈና በሚመራው ክልል ያሰፈረ ድርጅት አማራ ሕዝብ ጋር ተዋህዶ ለሚኖረው ወንድማችን ለሆነው ለቅማንት ሕዝብ የመብት ተቆርቋሪ ሆኖ መምጣቱ ይህንን ተጠቅሞም የተገፋውን የተነጠቀውን የማዕከላዊ መንግስት ስልጣን ለመጨበጥ የሚያደርገው መንፈራገጥ ነው። ይህ ሊሳካ አይችልም።
እኔ ኢሮብ ተወላጅ ነኝ፣ የትግራይ ተወላጅ ነኝ። ደሜ ኢትዮጵያዊ ነው፣ ኢትዮጵያዊ ነኝ። ስለዚህ የትግራይን ችግሮች ሳይፈታ የቅማንት እና የአማራ መፍታት አይችልም። ለምንድን ነው የማይችለው? ክልል የተሰጠ ራሱ መንግስት በነበረበት ጊዜ ራሱ ህገ መንግስት አውጥቶ በየክልላቸው እንዲተዳደር በአንቀጽም በምንም የወጣ ነገር አለ።
ከህወሓት ጋር ያለው ድንፋታ፣ ማስፈራራት፣ ጀብደኝነት እኔ ራሱ መንግስት እዚህ ጋር ማሰብ መቻል አለበት። ምክንያቱም እነዚህ ሰዎች መናገር ችግር የለም፣ ሚዲያ ላይ የፈለገ ይናገር፣ ዲሞክራሲ ማለት ይሄ ነው። ግን አልፈ ግን እንደዚህ ልናደርግ እንችላለን አናደርጋለን የሚባል ነገር ግን ወንጀል ነው። ከተፈጠረ በኋላ መንግስት እጅ ቢገባ ምን ዋጋ አለው? ስለዚህ ማስጠንቀቅ መቻል አለበት፣ አቁሙ ማለት አለበት። በጥቂት ግለሰቦች የሚመራ ድርጅት ኢትዮጵያን ሊያውካት ያለበት አይመስለኝም። ስለዚህ እነዚህ መንግስት ተው እረፉ ሊላቸው ይገባል።
አንድ ኃላፊ፣ የትግራይ ኃላፊ በአሜሪካን ሬዲዮ ሰማ፣ እንዲያውም እስከዛሬ ቆየን ቆጨን፣ እስከዛሬ ድረስ መግባት ነበረብን የሚል ሀሳብ ሲናገሩ በአሜሪካ ሬዲዮ ሰምቻለሁ። ይሄ የሚያሳዝን ነገር ነው። በሌላ ክልል ጣልቃ መግባት እንደማይቻል ነው እኔ የሚያውቀው።
ህወሓት ለኢትዮጵያ ሰላም ያስባል፣ ኢትዮጵያዊነት ስሜት አለው ብሎ የሚያስብ ሰው የዋህ ነው። ሲመቸው ኢትዮጵያን ለመዝረፍ ለመቆጣጠር መቻ አልመችም ሲለው ደግሞ በዛች ለጊዜው ይቀበለኛል ባለው ህብረተሰብ ደግሞ ሄዶ ደግሞ ይጠጋል። ከዛ ከቆየ ደግሞ ወደ አንድ ወረዳ ይገባል መጨረሻ፣ ከዛ መጨረሻ ይሆናል ማለት ነው። ስለዚህ እንደዚህ እያለ ነው የሚሄደው እና ጠባብ የሆነ አስተሳሰብ፣ ጠባብ የሆነ አካሄድ የሚመራ ድርጅት መጨረሻውም እንደዛ ነው እንጂ ኢትዮጵያዊነት ከሆነ ለውጥ ፈላጊ ከሆነ ያለው የነበረው ሁኔታ ራሱም እኮ በግለ ሂስ በተለያዩ ነገሮች ተብላሽተናል፣ ተዘፍቀናል፣ ህዝባችን ጎድተናል ካለ መመለስ አለበት። አሁን እንደዛ የባሰ እያደረገው ነው። ተመቸው የሆነ ቦታ መሸገ፣ ከዛ በኋላ ሌላውን ህብረተሰብ መበጥበጥ ነው። አሁን ባለፈው መቀሌ ስብሰባ ነበር አይተሽ ከሆነና ምንድነው ትርጉሙ ምንድነው? መንግስትን ማስፈራራት ነው ነው ተሰበሰበ፣ ከሌላ አካባቢ ሰበሰበ፣ ህገ መንግስቱ ተፈረሰ፣ ተበላሽ ይላል። እሱ ሰርቶት ነበር ወይ? Apply አድርጎት ነበር ወይ? በህገ መንግስት ተቆርቋሪ ነበር ወይ? አሁን እሱ ጋር ለምንድን ነው ህገ መንግስት ፌዴራሊዝም ብሎ ይሰበስባቸዋል። Indirect እኮ ነው፣ ጸረ መንግስት እንቅስቃሴ ነው ይሄ። መንግስት እንዴት ብሎ እያየው እንዳለ እኔ አልገባኝም።
የማንነትና የራስ አስተዳደር ጥያቄው ተፈቷል። ይሄ የክልሉ መንግስት ምክር ቤት ውሳኔ ካሳለፈ በኋላ ውሳኔውን ለፌዴሬሽን ምክር ቤት የላከበት ሁኔታ ነው ያለ። ሰኔ 17 ቀን 2017 የ House of Federation ተሰብስቦ ውሳኔውን አሳልፏል ማለት ነው። ያንን አጽድቋል፣ ተቀብሎታል። በህግ ደረጃ ፌዴሬሽን ምክር ቤትም ቅማንት ማንነቱ ህገ መንግስታዊ ጥያቄው እንደተመለሰ ነው የምናውቀው ማለት ነው። የተነሳው ጥያቄ ለግጭት ሊዳርግ የሚችል አይደለም። ሁለቱ ህዝቦች አንድ ህዝቦች የተሳሰሩ ህዝቦች ናቸው፣ የተዋለዱ ናቸው። ቋንቋቸው፣ ባህላቸው፣ ሃይማኖታቸው ተመሳሳይነት አላቸው። አብረው የሚኖሩ ህዝቦች ናቸው። የተዋለዱና የተጋቡ ናቸው። ግጭት ሊያስከትል የሚችል ነገር አለ ብዬ አላምንም። ለምን? ዋናው ጥያቄ ተመልሶ ብለን ስለምናስብ ማለት ነው። የቀሩ ነገሮች ካሉ ደግሞ አስተዳደሩን የክልሉ መንግስት የራስ አስተዳደሩን already በዞን ደረጃ አደራጅቶታል። ይህንን በህግ ደንግጓል። ይህንን ተግባራዊ አድርጎ ቀሩ የሚባሉ ጥያቄዎች ካሉ ደግሞ በህግ አግባብ ሊመለሱበት በጥናት ላይ የተመሰረተ በመግባባት ሊፈጸም የሚችል ነው ብዬ ነው የማስበው።
Mafia state ስትሆን የመንግስትን ስልጣንና ኃላፊነት ተጠቅመህ፣ የመንግስትን መዋቅር ተጠቅመህ ምን ታደርጋለህ? ትዘርፋለህ ማለት ነው። መዝረፍ ብቻ አይደለም፣ ያንን ነገር ሊያስቆምህ በሚፈልገው አካል ላይ በምድር ላይ አሰቃቂ የተባለውን ነገር ልታደርግ ትችላለህ ማለት ነው። ይሄ የማፊያ ባህሪ ነው። ይሄ ነው እዚህ ሀገር የነበረው። ይሄ ማፊያ ቡድን ነው ድንገት ሳይጠብቅ ሳያስብ collapse ሊያደርገው ነው ተገፍቶ የሄደው። ይሄ ማፊያ ቡድን ነው ህልውናውን ለማዳከም ሲል ሀገር አይደለም በምድር ላይ አሰቃቂ የሆኑ ዜጎች ላይ ተግባር ሲፈጽም ነበረ። ሀገሪቱ እንዴትም ሆና ብትፈርስ he don't mind it። በህዝብ ህይወት ላይ እንደፈለገ አድርጎ ቁማር ቢጫወት ሊገርመው አይገባም፣ ያረገዋል። ይሄ ማፊያ ቡድን ነው አሁን ቅማንት ውስጥ ጥያቄ እያነሳ ያለው፣ የቅማንትን ጉዳይ እያራገበ ያለው ይሄ ማፊያ ቡድን ነው። የችግሩ መሰረት ያለው እሱ ላይ ነው። የአማራን ክልል ለመበጥበጥ የሚሰራውን ነገር ሶማሌ ክልልን እኮ በአብዲሌ እኮ ክልሉ ለመገንጠል ሙከራ አድርጓል እኮ። ቤኒሻንጉል ውስጥ እኮ የጦር ካምፕ አቋቁሟል እኮ አይደለም? አሁን ደግሞ ሲዳማና ወላይታ ሄዷል። ደግሞ ምን ሊያደርግ same thing ሊያደርግ በየቀኑ የሚሰሩትን ስራ ተመልከተው። ፍጹም ኃላፊነት የጎደለው ከአንድ የፖለቲካ ቡድን አንድ ማህበረሰብን አንድ ክልልን ያስተዳድራል ይወክላል ከሚል የፖለቲካ ቡድን ፈጽሞ የማይጠበቅ ተግባራት ሲፈጽሙ ታያለህ። ግራ ይገባል፣ ትወዛገባለህ። የተወዛገብከው አንተ ነህ። እነሱ የሚሰሩትን ስራ ያውቃሉ። በሆኑት ልክ ነው የሚሰሩት። አንተ ነህ በሆኑት ልክ define አድርገህ እንዲህ ናችሁ ብለህ መግለጽ ያቃተህ እና እይታችንና አመለካከታችን ነው ማስተካከል ያለብን። የመጀመሪያው ነገር።
አዴፓ ከስልጣን ገፍቶናል ብለው ስለሚያምኑ አዴፓን ከህዝብ ለመገንጠልና ደካማ leadership ያለው አስመስሎ በማሳየት የተፈጠረው ችግር የእሱ ችግር ሆኖ የተዳከመ ነገር እንዲፈጠር በአዴፓም ሆነ በህዝቡ ይፈልጋሉ። ከዛ በተጨማሪ ደግሞ ከዛ ነገር ያው ጥንቅጥ በመፈጠሩ እዚህ የፖለቲካ ፍላጎታቸውን ለማሟላት ይፈልጋሉ። እነዚህ ነገሮች ተደምረው የሚሰጥ ስለሆነ ይሄንን በሚመጥን ሁኔታ ፖለቲካውን ማንቀሳቀስ፣ የኃይል አሰላለፉንም ገምቶ በዛ ደረጃ አንብቦ በፖለቲካም በኃይልም በደህንነትም መንቀሳቀስ ያስፈልጋል እና ያንን በጥሞና ማየት፣ ፖሊሲ ቀርጾ editorial አውጥቶ ያንን ኃይል ለማናጋት፣ ለማተራመስ፣ በፕሮፓጋንዳ ለመረበሽ የሚደረግ ጥቃት አይነት ፖሊሲ ነው እና ይሄ አንድ ቀን ሁለት ቀን እንደዚህ አይደለም፣ በስራ ተብሎ የሚሰራበት ነገር ነው እና ይሄንን እንደው ከእለት በእለት የ editorial ስህተት ወይም ደግሞ በአንድ በተፈጠረ ክስተት ላይ የተዛባ ያዘጋገብ ግድፈት አድርጎ ማየት አይቻልም። ይሄ በንቃት በአቋም የሚሰራበት ነገር ነው እና በጣም የሚያሳዝን ነገር ነው።
የትግራይ ቴሌቪዥን፣ ድምፀ ወያኔ፣ ኦኤምኤን፣ ኦኤንኤን የሚባሉ ዋነኛ አጀንዳቸው የአማራን ሕዝብ በፕሮፓጋንዳ ጥቃት ማድረስና የአማራ ሕዝብ አንገቱን እንዲደፋ አጀንዳ ይዘው አጀንዳ ቀርጸው እየሰሩ ያሉ የመገናኛ ብዙሃን ናቸው ብለን እናስባለን። እነዚህ የመገናኛ ጣቢያዎች በአማራ ሕዝብ ላይ የሚደርሰውን ነውረኛ ጥቃት አንድም ቀን ዘግበው እንኳ ሽፋን ሰጠው አያውቁም፣ አውግዘው እንኳ አያውቁም። ስለዚህ ጥላቻቸውን፣ ለህዝባችን ያላቸውን ጥላቻ በግልጽ እያሳዩ ነው። በእርግጥ ከነዚህ ሚዲያዎች ጀርባ እንደ ትህነግ አይነት ጸረ አማራ ኃይሎች እና አማራን በተለያየ መንገድ የሚጠሉ ቡድኖች ያሉበት ፋይናንስ የሚያደርጓቸው ስለሆኑ እሱ ግልጽ ነው። ህዝባችን ግን እነዚህ የሚዲያ አካላት ምን ያክል ጸረ አማራ እንደሆኑ እንዲገነዘብ አስችሏልና እየሰሩት ያለ ስራ፣ እየሰሩት ያለ ዘገባ ሙያዊ ስነ ምግባርን ያልተከተለ ከአንድ ሚዲያ አካል የሚጠበቅ ተግባር እንዳልሆነ በግልጽ አይተናል።
አሁን እኮ የትግራይ ቲቪ እና ድምፀ ወያኔ እኮ ብታይ እኮ በቃ ዘራፍ እኮ ነው ማለት በቃ ከዛም ከዛም አምጥተው ያናግሯቸዋል። Direct እነሱ አይናገሩትም፣ indirect ሰው ይልካሉ። የሚፈልጉት ሀሳብ እንትን ያሉ። ከዛ ከፈለግን ደግሞ ትግራይ እንገነጥል። ከየት ነው የሚገነጥሏት? ማን ነው የሚያስገነጥለው? እስኪ ሞክሯት። 37 ሰው ትግራይ እንዲያስገነጥል ካሰበ ይሞክሩት። ትግራይ እኮ የኔ ነች፣ የኢትዮጵያ ነች። ስለዚህ ማንም አይነካትም።
አሁን በግልጽ ስናየው ምንም ሳናድበሰብሰው አማራ ተደራጅቶ ራሱን ችሎ አንድ የፖለቲካ ኃይል ሆኖ እንዲወጣ አይፈልግም። ስለዚህ ይህን የሚያዳክሙ ደግሞ counter narrative የሆኑት ፕሮፓጋንዳ የሚያሰራጩ የፖለቲካ ቡድኖችና ሚዲያዎች ያልተጻፈ ፈቃድ አግኝተዋል። ስለዚህ ይሄ በፖሊሲ ተቀርጾ የሚሰራበት ነገር ነው። ይህንን ደግሞ የተዳከመ አማራ የፌዴራል መንግስቱም ይደግፈዋል፣ እነዚህ አክራሪ ኃይሎችም ይደግፉታል። ስለዚህ አጀንዳ እየተጠቃቀሱና አጀንዳ እየተጋሩ ነው የሚሰሩት። እና አንዳንድ ሚዲያ እኮ ሲናገር እሰማለሁ፣ የአብን ወታደሮች እሰማቸዋለሁ ያለማፈር። ይሄንን ሚዲያ ሆኖ ለመንግስት ቅርብ የሆኑ ሚዲያዎች ናቸው ይሄንን የሚናገሩት። አዲስ አበባ ላይ ቁጭ ያለን ሰው ጦር እንዳሰማራ አድርጎ መንዛት ወንጀል ነው። ያ ሚዲያ ሊታገድ ወይም ሊዘጋ ይገባል።
የእነሱ ላሜ ከጋምቤላ እስከ ትግራይ ያለውን the Great ትግራይ እሳቤ ነው። ለዛ ደግሞ ማለፊያዋ ማነቆዋ ያለችው የት ነው? እሲ ቆርጠው ጋምቤላን ከቤኒሻንጉል ለማገናኘት በሚችል መልኩ ያለችው ቅማንት ጋር ነው። ስለዚህ ቅማንት ላይ ማመስ ነው ያለው። ስለዚህ ይሄ እንደሆነ ካወቅን አንደኛ የቅማንት ማህበረሰብ በለው፣ የቅማንት ማህበረሰብ ተወካዮች በላቸው፣ ኮሚቴ በላቸው፣ ማንም አንደኛ የህወሓት መጠቀሚያ መሆን እንደሌለባቸው፣ ሁለተኛ የህወሓት አጀንዳ አስፈጻሚና መጠቀሚያ ሆኖ በቅማንት ማህበረሰብ ህልውናና ህይወት ላይ የሚቀልደውን ሰው መንግስት ይዞ ለፍርድ የማቅረብ ግዴታ እንዳለበት፣ ሶስተኛ ህወሓት ምን እንደሆነ አውቆ ምን እንደሚያደርግ፣ ምን ሊያደርግ እንደሚችል፣ ምን እንደሚያስብ ተረድተን በዛ ልክ ሊሆን የሚችል ቅድመ ዝግጅትና ጥንቃቄ ማድረግ ያለብን ይመስለናል። ችግሩ ያለው አንደኛ ማን TPLF ምን እንደሆነ ምን እንደሚያስብ ማወቅ አለመቻል፣ ይህን ማፊያ ቡድን እንደ ፖለቲካ ቡድን ማሰብ ነው የመጀመሪያው ችግር። ከዛም በኋላ እሱን ካወቅን እሱን ከተረዳን በዛ ልክ ህሳቤ በዛ በሚሆን ደረጃ ዝግጅት አድርገን በዛ ልክ መሄድ እንችላለን። ያ ሲሆን ለችግሩ ዘላቂ መፍትሄ እናመጣለን ብዬ አስባለሁ።
ኢትዮጵያ እንድትናጋ የሚፈልጉ ኃይሎች አሉ። ከስልጣን በመውረዳቸው ያኮረፉ ኃይሎች አሉ። እዚህም ሆነው ደግሞ የወደፊቱን ነገር በሙሉ በራሳቸው ጠቅልለው መውሰድ የሚፈልጉ አሉ። እነዚህ ኃይሎች የተፈጠረውን ግጭት ሁሉ ለራሳቸው መጠቀሚያ ያደርጋሉ እና የራስን የፖለቲካ አመለካከት ጥያቄ የሚጠየቀው እኔ የመብት ጥያቄ ዜጎች እንዲበለጽጉ፣ ህይወታቸው እንዲሻሻል፣ በማንነታቸው እንዲኮሩ ነው። መልሰው ግን ህይወታቸውንም አካባቢያቸውንም የማድከምና የማራቆት ከሆነ እንደተባለው ኢትዮጵያ እንድትፈርስ ለሚፈልጉ ኃይሎች፣ እዛ አካባቢ ቀጠና ሁልጊዜም ቢሆን በኢኮኖሚም በፖለቲካም የተዳከመ እንዲሆን ለሚፈልጉ ኃይሎች ወይም ደግሞ የወደፊቱን በራሳቸው አምሳል ለመቅረጽ የሚያሰፈሰፉ ስስታሞችን ለነዛ መጠቀሚያ መሆን የለባቸውም። ረጋ ብለው ማሰብ አለባቸው። ይሄ ህዝብ ረዥም ጊዜ የኖረ ነው። አሁንም ይኖራል፣ ወደፊትም ይኖራል። ነገ አለ እያሉ ከልህና ከስሜት በወጣ መልኩ ጥያቄያቸውን ምንም አይነት ጥያቄ ይሁን ምንም አይነት ጥያቄ ይሁን በፖለቲካዊና በሰላማዊ መንገድ ቢገፉ እኔ ለሁሉም የሚጠቅም ይመስለኛል። ግን እዚህ ውስጥ ሰው ሲሞት፣ የሚወዱት ሰው ሲሞት፣ ደም ሲፈስ፣ እልህ፣ ቅሬታ እኛ በቅርብ ያላየናቸው ልብ የሚሰብሩና ስሜት የሚኮረኩሩ ነገሮች ሊኖሩ ይችላሉ። ነገር ግን ያንን የበለጠ በማባባስ ቤንዚን በማርከፍከፍ ሌሎች ይጠቀማሉ እንጂ የሞቱትንም ሰዎች የተነሱለትንም ዓላማ ዳር ማድረስ አይቻልምና ሁሉም ወገኖች ወደ ልቦናቸው ቢመለሱ እኔ እንደው ከልቤ እለምናለሁ።
የቅማንትን ህዝብ ጥያቄ መሰረት አድርጎ ሽፋን አድርጎ የሚንቀሳቀሰው የቅማንት ኮሚቴ ከሚባለው በሚፈጥረው ችግር ህይወታቸውን ላጡ በሁለቱም ወገን ለቅማንትም ለአማራም ህዝብ የተሰማንን ልባዊ ሐዘን መግለጽ እፈልጋለሁ። በዚህም ጉዳት ለደረሰባቸው ቶሎ ማገገምን እመኛለሁ።